አይተሻል ደግሞ። ስለዚህ የሆነ ያሰቡት ነገር ያለ ይመስለኛል። ሊያስቀሩሽ ያሰቡት ነገር አለ ይመስለኛል። እና ያንንም ነገር በደንብ አውሩበት። ምክንያቱም አንቺ ነሽ ምናምን ነገር ብለውኛል። ለእኔ በተለይ ወንድምሽ በጣም ነው የተናገረኝ።
ከልብ ነው የማመሰግነው። እዚህ በብዙ ነገር ተባብራኝ አሁንም እንግዲህ ትንሽ የደበረኝ ምናልባት ይህንን ቪዲዮ የሩታ ወንድምም የሩታ እህቶች
ቤተሰብ የማይሰማ ነገር የለም። የሩታ ቤተሰቦች ለምንድን ነው አብረሽ መኪና ሲገዛ የአንቺ ስም ያልገባው በማለት የራሳቸውን ሀሳብ ተናግረዋል። እንዲሁም ወደ ቡታጀራ ዳግም አትመለሽም ብለዋል። እሷም እዛ እያስተካከለች እንደሆነ ነው እንግዲህ ተስፋ አለን ሩታዬ በሰላም እንድትመለሽልን፣ ዳግም አብረሽ ልቡ እንዲሰበር አንፈልግም። አብራቸው የቆዩ ብዙ ነገር የምናወራ ይሆናል። ለቤቴ አዲስ ከሆናችሁ subscribe፣ like በማድረግ ቤተሰቡኑ ሌሎች ዩቱበሮች ደግሞ የማዳም ቅመሞችን እያምታቱ ያሉ አሉ። አብረን የምናይ ይሆናል። ጠብቁኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። Subscribe እያደረጋችሁ አይዞሽ በርቺ እያላችሁ ለምትደግፉ ደግሞ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። አዳዲሶችም ደግሞ አይታችሁ አትለፉ። ለእኔ ይጠቅመኛል፣ ለእናንተ ግን ምንም አያደርግላችሁ። ለእኔ ግን ትልቅ ጥቅም አለው። Like አድርጉልኝ የኔ ውዶች። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ያው ዘመኑ መቼም ምንም ነገር ወሬ ከተወራች አታመልጥም ማለት ነው። እንግዲህ አብርሽና ሩታ እንደሸኛት ወደ አዲስ አበባና ያው እሱም በጣም እንደፈራ ልቡ በጣም እንደፈራ እያየን ነበር። እሱ ግን የተቻለውን አድርጓል። እንግዲህ የሩታ ቤተሰቦች ከባለፈው የአብርሽ የ prank ወደዚህ የሩታ ቤተሰቦች በጣም ተቆጥተው ነበር። እሱ ግን የተቻለውን ጥረት አድርጓል። ወስዶ አዝናንቷታል። ለ3 ቀን ያህል ፈታ ዘና ብለው ነበር። ከዛም መጡ፣ ቤት ተከራየ። ከዛም የቤት እቃውን አሟላ። ከዛ ቀጠለ ቤት መኪናውን ገዛ። Surprise አደረጋት ብዙ ነገር እና የሽኝት ፕሮግራም አደረገላት። ግን ይህን ሁሉ ያደረገው ለሩታ ቤተሰቦች ክብር እና ደስ እንዲላቸው ምን ያህል ቁም ነገረኛ ልጅ እንደሆነ እንዲያውቁ ነው። ይህን ሁሉ ቶቶሎ ጊዜ ትንሽ ትኩስጭን እዚህ ያለውን አስተካክለን ትሄዳላችሁ ብሎ እህቷን በነገራት መንገድ እህቷም ጊዜ ሰጥታቸው ነበረ። እንግዲህ ይህን ሁሉ አስተካክሎ ወደ አዲስ አበባ እንደላካት እናውቃለን። ግን አዲስ አበባ ያለው ነገር ደግሞ ቤተሰቦቿ ብዙም ደስተኛ አይደሉም። በተለይ ወንድሟ ወደ ቡታጀራ እንድትመለስ በፍጹም እንደማይፈልግ ነው የሰማሁት። እንግዲህ አብርሽም ትናንት ወጥቶ የሰራው ቪዲዮ እያለቀሰ ወንድሟ በስልክ ማናገር አይፈልግም አብርሽን እናም መቼም ቪዲዮን ያየዋልና እዛ ላይ ይረዳኛል በማለት ነው ወጥቶ እዚህ የተናገረው አብርሽና ብቻ ግን ከባድ ነው። እኛ አብርሽ ሁለተኛ ልቡ ተሰብሮ አዝኖ ተከፍቶ ማየት አንፈልግም። እውነት ለመናገር አሁን ሰሞኑን በማርክ ያለውን ጭንቀት መቼም ሰውነንና እናስባለን ስለምንከታተላቸው ስለምንወዳቸው እና አሁን ደግሞ በአብርሽ ነገር አንፈልግም። ሩታዬ እንደው እግዚአብሔርን እንደምንም ብላ አመቻችታ ደርሳ እንድትመለስልን ምኞቴ ነው ማለት ነው። እና አብርሽ ደግሞ እንደዚህ እያለቀስክ ሳይሆን ጀነን ቆፍጠን ብለህ ነው እንጂ መውጣት። እንዲህማ እያለቃቀስክስ እንደ ሴት ከመጣ ቤተሰቦቿም ላንተ ብዙ እንትን አይኖራቸውም። ግን ቃል አይደለ ያለውን ነገር በሂደት ኮራ በል። ወንድ ልጅ ኮራ ሲል ነው የሚያምርበት ማለት ነው። እና በመቀጠል ደግሞ አክስቷን በጣም ፈርታለች። አክስቷን እየደወሉ ብዙ ነገር እንደተናገሯት ነው የተናገረችው። አክስቷም እንግዲህ ሩታ እኔ በእርግጠኝነት 100% ትመለሳለች ብዬ ነው የማምነው። ምክንያቱም ምን ያህል እንደምትወደው አይተናል። ለሱ ስትል ብዙ መስዋዕትነትን ከፍላለታለች እና ያንን ነገር ይሄ አያሸንፋትም ብዬ አስባለሁ። ወደ ሌላው ሲሄድ ደግሞ እንግዲህ ሰሞኑን ዩቱበሮች ተለያየን፣ ተፋታን ምናምን ቅብጥርጥሮ እያሉ እኛን የማዳም ቅመሞችን መጫወቻ አድርገውናል። እኔ የሚያሳዝነኝ አፋችንን ከፍተን ስናያቸው መቆየታችን፣ አንድ ቁም ነገር ለሌላቸው እነሱ ዶላራቸውን ይቆጥራሉ፣ እኛ ግን ደግሞ እንዴት ተጣሉ እንዴት ሆኑ እያልን ስናስባቸው እንውላለን ማለት ነው። እንግዲህ ውብዬና እና ሄሉ በፍጹም አልተጣሉም። ይሄ የራሳቸው ያመጡት idea ነው ሲባል ዘመድ ሰምቻለሁ። እንግዲህ እንደምናውቀው ሄሉ ናሂና ውብዬ ወደ ሁለት ቤት ነው ሶስት ቤት ገዝተዋል። እና የሪል ስቴቱ ቤት ክፍያ እየደረሰ ስለሆነ ያችን ክፍያ ቶቶሎ ቪዲዮ በመስራት ያችን ለማካካስ እንደሆነ ከገዛ የቅርብ ዘመዶቻቸው መረጃ ይቶ ደርሰኛል እና ያችን እያጧጧፉ ነው ያሉት። ታዲያ የማዳም ቅመሞች ምን ቤት ነን እኛ የምንጨነቀው? በ comment እጃቸው ድክም የሚለው እኔ የሚያሳዝነኝ እኮ አምስት መስመር ስድስት መስመር የሚጽፉ comment እንዴ! እናንተ እንደው መቼ ነው የምትሰለጥኑት? ውሸትና እውነትን እንዴት አትለዩም? አሁን እውነት ቢሆን ይሄ ነገር ማለት ነው እውነት ቢሆን የሄሉ እናት ዝም ትላለች? እስኪ ንገሩኝ። ዝም ብላ እስካሁን ትቀመጣለች? ባለፈው ሄሉን እንዴት በ comment ትሰርቧታላችሁ ብላ እያበደ ወታለች። ዩቱብ ላይ ደግሞ እነሱ አሳይተው ሳይሆን ራሴ አይቼ ነው ተከታትሌ አንብቤ ነው comment ኡን የመጣሁ ብላናለች። ስለዚህ ለምን ትሸወዳላችሁ? የማዳም ቅመሞች ማየቱን ሁላችሁ ግን እጃችሁን ለምን ትታመማላችሁ? እንዲህ አሁን ደግሞ አብረው ሂደው ቀርጸው ጨርሰው ያኔ part አንድ part two አንደኛውንም ሁለተኛውንም እዛ ቀርጸው ጨርሰው ሄሉ ገጠር ገባ ብለን ሄዱ። ሄሉ ከገጠር ተመለሰ ተብለው መጡ። እንዴ ድራማ እየሰሩብን እኮ ነው። ምንም እውነት የለውም። እውነቴን ነው የምነግራችሁ። እና እንደዛ እየሰሩብን ለምንድን ነው የሚያሾፉብን? ቶፊቅ እና ሶፊያ ደግሞ በቃ እንዴ የተፈጠረ ምንም ነገር ያኔ ይሄንን ሳያስብበት ነገር አይደለም። እኔ ግን ይሄ ንቅሳቱ እውነት ለመናገር አሁንም እውነት መስሎ ምንም አልታየልኝም። ምንም እነሱም ደግሞ በቅርቡ ሰርግ እንደግሳለን ቀውጢ በሆነ ሰርግ ነው የምናገባው ብሏል። ለዛች ወጩን እያጣጣሙ ይመስለኛል እንጂ ይሄ የዚህን ያህል የሚጋነን ነገር አይደለም። ሁለተኛ ነገር ደግሞ ልጁ አልተወቀረም። ልክ እንደ ማርክ አይነት ነው ያሰራው። ማርክ ካያችሁ ከአሁን በፊት ልቡ ላይ ያሰርቶ ነበር። በሁለተኛው ቀን ጓደኞቹን፣ እናቱን፣ ሄሉን prank ካደረገ በኋላ ግን አጥፍቶ prank ነው ብሎ አሳይቶናል። ህማሙ ምኑ ሲሰራ የማርክንም አይተናል። የቶፊቅም እንደዚያ አይነት ነው። ሲቀጥል እየመጡ እዚህ ግርግር የሚፈጥሩብን እህን ጊዜ እነሱ አብረው የኖሩ ካሜራማኑ ራሱ ቶፊቅ እንደዚህ ናቸው። እህቶች ለምንድን ነው ጊዜያችሁን የምታባክኑት? ለምንድን ቲክቶክ ላይ እንኳ ስንቶቹን እየተዋረዱ አታውም እንዴ? መቼ ነው የምትነቁት? እነሱ ካሁን በምን ዶላር ልናገኝ አታውም? እይታቸው እስኪ እዩት እይታቸው ምን ያህል እንደሆነ እና አውቀው እያስመሰሉ እንጂ እውነት እውነት ተጣልተው አይደለም። እኔ እውነት ተጣልተዋል ብዬ እስካሁን ያስኳቸው ሀይልዬና የወርዲ ብቻ ናቸው። እነሱ እስካሁን ድረስ አልታረቁም። እና ለምንድን ነው የውሸት እንትን? በነገራችን ላይ ሀበሻ ሲያነሳንም ያነሳናል፣ ሲጥለንም ይጥለናል ማለት ነው። ወደ ላይ አንስቶ ወደታች ይከሰክሰናል። አሁን ላይ እንደዚህ በሰው ላይ እያፌዙ አንዲት ነገር የሆነ ጊዜ ቢደረስባቸው ይህ ሁሉ ነገር ይወድቃልና በማዳም ቅመሞች ላይ ይህን ያህል ጥባጥቤ መጫወታቸው እኔ ግን ለራሴ አልተመቸኝም። ለምን ይዋሻል? እውነታ እውነታውን ለምን አይነጋገሩም? አይሰሩም? ትክክለኛ አስተማሪ የሆነ ነገር ለምን አይሰሩልን? ሁልጊዜ ሁልጊዜ ወሬ ሁልጊዜ እና ቤተሰብ ሌሎቹ የውሸት ቪዲዮ እየሰሩ ነው፣ ግን አብርሽና ሩታ በሰላም ሩታ እንድትመለስ ምኞቴ ነው። እንግዲህ ሰው ከተዋዶ መለየት በጣም ይከብዳል። እኔም እንደነሱ ባሌን ጥዬ ስመጣ ልክ እንደ አብርሽ ነበር የሆንኩት። እናም ፍቅር ስለሆነ አውቃለሁ ማለት ነው። የፍቅር ነገር ይገባኛል። እና አብርሽዬ አታልቅስ። እኛ አሁን ደግሞ የማርክን ተወጣን ስንል ደግሞ አንተ እያለቀስክ መጥተህ ጉድ እንዳትሰራ እና አደራ። እኔ አሁንስ እንደው እናንተ ቡታጀራዎች አልቻልናችሁም አለ አይደለ ደስታችሁን እንጂ ማንኛውም ሰው ሀዘንን መስማት አይፈልግም። ስታለቅሱ ማየት አንፈልግም። ስለዚህ ስራችሁን በስነ ስርዓት ስሩ። ያለውን ነገር መጨረስ ካለባችሁ ብትጨርሱ መልካም ነው ብዬ አስባለሁኝ። እና መልካም ጊዜ ይሁንላችሁ። ግን ለቤት አዲስ ከሆናችሁ ደግሞ subscribe አድርጉ። እስኪ ውድ ቤተሰብ እንደው እናንተ ግን እኛ እህታችሁ አይደለሁም፣ የስደት እህታችሁ አይደለሁም። ስደት አልመረራችሁም፣ በቤታችሁ መኖር አልመረራችሁም። አያችኋቸው አይደለ? በፊት እኮ እነዚህ ሁሉ ዩቱበሮች ምን እንደነበሩ እናውቃለን። አሁን ላይ ግን ምን ላይ ለውጥ እንዳሉም እናውቃለን። ይህንን ነገር አስብ አድርጋችሁ ከጊዜያችሁ ተጠቀሙ። ዩቱብ ያልከፈታችሁ ደግሞ ዩቱብ ክትፈቱ። ብር ይቆጥራል፣ ይሰራል። አገራችሁ ገብታችሁ እኮ ብዙ ነገር ቤታችሁን በቃ አለ አይደለ ኑሯችሁን፣ ህይወታችሁን ብዙ ነገር የሚታያለ እዚህ ነው የሚታይ ያጣ ነው እኮ እዚህ ነው እንጂ ሀገራችን ላይ ሆነን ብዙ የምናሳየው ነገሮች ስላሉ እባካችሁ አገራችሁ ላይ ገብታችሁ ብዙ የምታዩት ነገር ስላላችሁ እንትን አትበሉ ብዬ እላለሁ። እና ክፈቱ፣ ያልከፈትሽ ክፈትሽ፣ subscribe ሳታደርጉን እንዳታልፉ። ሰወዳችሁ የኔ ውድ ሀገር ልጆች ሰላማችሁ ብዝት ይበልልኝ። ሀገራችን ሰላም ሆኖ እኛም ሰላም ሆነን በሰላም ለሀገራችን ያብቃን።